ነው።
ቆይ ምን ሆናችሁ ግን እናንተ?
ቆይ አንተ
አንተ ምን አባቱ ይላል?
እኔ እና እሱ የሰራ አንተ ዝም በል ነገር አትበል።
አንቺ ነገር ነው የምታመጪው።
አንተ ለራስህ ማለት ነው እሱ እንዳለበት መጀመሪያ ለራሱ ማወቅ የለብህም።
አንቺ ነገር
አንተ ወንድ ከሆንክ እስኪ ብቻህን ግጠመኝ። አንተ
አንተ ምን አባቱ ይላል? ጅል የተነፋፋ ምን እንደ
ተረጋጋ በእናትህ።
ዛሬ እንተያያለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድ አወል ሳር YouTube channel ጓደኞቻችንና ተከታታዮቻችን፣ ዛሬ በጣም ተናድጄ ነው የመጣሁት። ምክንያቱም ሴት ልጅ እንዴት ወንድ ሆኖ ሴት ልጅ ይደበድባል? እንዴት ነው ነይ ቶሎ ብሎ ልብስ ጠልበው? እሺ የሴቷስ አልገረመኝም ስለተጣሉ ነው። እሺ ወንዱ ልጅ ለምንድን ነው እንደዚህ ያደረጋት? እና ዛሬ እሱን በማስመልከት በጣም ተናድጄ ኮምቦልቻ መጥቻለሁ። ምክንያቱም ሴት ልጅ እንዴት ሰዓዳን ነይ ቶሎ ብለው በስራዋ በደካማ ጎኗ ገብተው ነይ ቶሎ ብለው እንዴት ይደበድባሉ? ዛሬ እነ ጀማል ላገኛቸው ኮምቦልቻ መጥቻለሁኝ። እንግዲህ እደውልለታለሁኝ። ሚስቱንና ወንድሙን እዚህ ቦታ ይዞ ካልመጣ እኔ ራሱ እቤት እሄዳለሁኝ። ገብቶችኋል? እደውልለታለሁኝ። እንግዲህ
መጀመሪያ የኔ ጥፋቴ ምንድን ነው? ምንድን ነው ጥፋቴ? እስካሁን ድረስ ጥፋቴ አልገባኝም። መጀመሪያ እሱ ሲደበድባት ደውላ እንደዚህ አድርጎ ደበደበኝ፣ እንደዚህ አድርጎ ረገጠኝ፣ እንደዚህ አድርጎ ፊቴን ማስጠላ ያደረገው ምናምን ብላ ነገረችኝ አይደል እንዴ? አሁንም ምንድነው እንዳይመታሽ ለሁለተኛው ራስሽ አስከብር ያልኳት ምን ትለኛለች? ዙራ ተዟዙራ መጀመሪያ ደውላ ያለቀሰችው እሷ ነበረኝ። በኋላ ላይ እኛ እንድንጣላ ማታደርጊው ነገር የለም አንቺ ነሽ እንድንጣላ ስበብ ሆንሽው ምናምን ብላ ወደኛ ዞረችብኝ። እሺ ያንስ ይሁን አለች። ልትመታኝ ሞከረች። እሷም መታኛለች እኮ ሰአዳ መታኛለች ምናምን አለች። ስላለቻችሁ ብቻ ግልብጥ ብላችሁ ከኔ ላይ እሷም እኮ መታኛለች እና ስመታኝ ዝም ብዬ መመታት ነበረብኝ እንደ በሰዓቱ ላይ። እሺ ያንም ሆነ ተገላገልን። እነሱም ነበሩ ወንዶች ነበሩና በሰዓቱ ላይ ገለገሉና ሁለተኛ ሰዓት ግን በደካማ ጎኔ ገብታ ወንድሟ ጋር ሆና ከካሜራ ጀርባ በጣም አልተረፍኳቸውም። እግሬ ሁሉ እስከሚያባብጥ ነው የሰባበሩኝ። እኔ እንጃ።
እና ደግሞ ልብሱን ስለምን ወሰዱትሽ? በካሜራ እንደመለሱልሽ አድርገው ነው። ግን ልብሱን ወስደውታል፣ ቀምተዋታል ከካሜራ ጀርባ ማለት ነው። ጥሩ ጥሩውን ብቻ ነው ለእናንተ ያሳዩአችሁ።
ከፊቴ ቀድሞ እሱ ሲጀመር ከፊቴ ቀድሞ እሱ ልብስ አስቀምጭ ነው ያለኝ ታውቃለህ።
እና ሲጀመር የተናደርኩት ወንድ ሆኖ ከሴት ጋር መጥቶ እንዴት ሴትን ይመታል? እና ዛሬ ያገኘዋለሁ። እስኪ ዋጋውን ነው የምሰጠው። እናያለን እናያለን። እሱ ወንድ ሆኖ እንደዚህ ያደርጋት እናያለን። አሁን ለጀማል ደውለታለሁ። ካልመጣ ግን እዛው ቤት እሄዳለሁ።
ሲጀመር ግን እኔ የእሱ ሀሳብ አይመስለኝም። ይሄ ሀሳቡ እቤት የመከሩበትና ይሄ ሀሳብ በቀላል ሊመጣለት አይችልም።
ይሄ ወንድ አይደለም። ጀማልም አለበት እንዳልሰማ ሆኖ አውቆ እንትን ለማለት ነው እንጂ ጀማልም እጁ አለበት እዚህ ነገር ላይ።
ብቻዋን አይደለም ይሄን ሀሳብ ያመጣችው። ምክንያቱም ነይ ቶሎ ብትለኝ ለብቻዬ ወይም ደውላ ነይ
ደግሞ መጥረው ሙዚቃ ነው። አረ ቆይ ግን አንተ ምን ሆነህ ነው? ምን ሆናችሁ ነው?
ምን ሆነ?
አሁን ይኸውልህ ቆራ ጫካ የሚባለው መጥቻለሁ፣ ኮምቦልቻ ማለት ነው። ከመጣህ እዚህና ካልመጣህ ግን እዛው ቤት እመጣለሁ። አይገርምም? አሁን ሚስትህንና የሚስትህን ወንድም ይዛቸው ና ቶሎ በል።
ወይ ተራ ነው
ቁራ ጫካ የሚባለው እዛ ባህር ዛፉ
ቁራ ጫካ ጭራሽ
እየጠበቅኩ ነው። ቶሎ በል።
ምን ይዘህ ነው? ሚኒሻ ጨምረህ ነው?
ኡፍ ካልመጣህ እኔ እመጣለሁ። ጀማል አታናደኝ። አንተና እኔ እንዳንጣላ ይዛቸው ና። እንዴት ወንድ ሆኖ ታዲያ ከሴት ጋር እንደዛ እንዴት ወንድ ሆኖ ሴትን ልጅ ይደበድባል ከሴት ጋር መጥቶ? ይሄ ወንድ ነው እንዴ ታዲያ?
ራሱ አይደል እንዴ ላካቸው?
አረ መጣሁልህ በእናትህ ብዙ አታውራ። ይሄ
እሺ ቶሎ ና፣ ቶሎ በል፣ ቶሎ ይዛቸው ና።
እንደዛ ብዬ ጥፋቱን ስለ እሺ ተረጋጋ፣ ቆይ እሺ፣ እሺ ቆይ ተረጋጋ በእናትህ።
ዛሬ እንተያያለን። ወንድ ሆኖ ከሴት ጋር እስኪ እኔን ይገጥመኛል፣ እናያለን እናያለን። እስኪ በጣም ነው የተናደድኩት። እኔ አዳሬን ራሱ እንቅልፍ አልተኛውም። በጣም ተናድጄ ነበረ። እስኪ ዛሬ እናያለን። ዋጋቸውን ነው የምሰጣቸው።
ጀመር ጥፋቱን እኔ በሚዲያ ላይ ስላወጣሁበት ያን ሚስቱ ቀለል አድርጋ ስለተናገረች እኔ ስላከበርኩበት ሴት ይደበድባል ሚስቱ ይመታል ስላልኩበት ተናዶና ይሄን ስራ የሰራው ራሱ ነው። የወንድሙን የሚስቱ ወንድምና ሚስቱን የላከው እሱ ነው። ይሄ ደግሞ ልብስ እንደማቀብል ምናምን እሱ ስለሚያውቅ ይሄ ደካማ ጎኔን ተጠቅመው ማለት ነው እንደዚህ ያደረገኝ ራሱ ነው ብዬ የማስበው። ታውቃለህ።
ምንም ይፈጠር ምንም ካሜራማኑ ያዝ።
ወደ ነው።
ቆይ ምን ሆናችሁ ግን እናንተ?
ያላኩ ምን የለሁበትም።
አይደለም ችግር ከፈለክ ከኔ ጋር አይደለም ችግር ከፈለክ ከኔ ጋር እኔ ራሴ ማናገር ትችላለህ አይደለ? እነሷን ማስደብደብና ሴት እና ወንድ አድርገህ ሁለት መላክ
አላየሁም የት እንደደበደቧት እንዴት እንዳረጓት። እሷ ራሷን አፎክራ ነበረ የት እንደተገናኙ እንዴት እንዳረጓት
እና ገና ተናገረች ብዬ እኔ እሷን ስቆጣ ነበር። አንተ ግን ምንም አላረካትም፣ ምንም አላልካትም።
ቆይ ዝም በል እስኪ አንተ ምን መጀመሪያ ሚስቱን ሳይቀጣ አንተን ሊቀጣ ነው እንደሱ የመጣው እና አጎነበስክሳ።
አንቺ ወንድምሽን ለማን ይዘሽ ነው ያለሽ?
ወደዛ መጀመሪያ
ይሄን ወንድምሽን ድሮም አላመረኝም።
ድሮስ አንተ ነህ እንደ ሚስቱ ነው የምንኖረው።
አንተማ ይሄን ዱላ ለእኔ ስጠኝ።
ኧረ ተይ ወግጂ።
ጭራሽ እዚሁ ልትደባደቡ።
አንተ ቆይ፣ ይህች ልጅ ታስገድልሃለች። ልጅ
ለምንድን ነው የምታስገድለኝ አንተ?
አንደኛ ከኔ ጋር ሁላ ትጣላለህ።
ይህቺ ማረባ ልጅ ጋር ታዲያ ያልሆነ ዕቃ ይዛ ትመጣለህ እንጂ።
ሁለተኛ አልፈህ ጭራሽ ሌላ ሰው ጋር ትደርሳለች።
የተባለችው ነገር እኮ ሳታደርግ ነው የመጣችው።
አይደለም እኔ ፈልጊያት ነው እሱ ነው
ስሙ፣ ልብሱን ወስዳችሁታል አይደለ?
አዎ፣
እንደዛ በዱላስ ወንድ አይደለህ እንዳንተ ለምን ትመታታለህ?
ማለት እሷ እኔ ብደውልላት ኑሮ አትመጣም። ገባ?
ያጠፋችው ጥፋት ጥፋት አጥፍታለች እሷ።
እሺ ለምን መታት እሱ በዱላ?
ያ እንግዲህ ያ ተቀመጭ ሲላት
አንተ አሁን ሴት መደብደብ ሴትን መምታት ጀግንነት ያስብላል እንዴ?
ተወኝ እንጂ ልጄ፣ ምን ፈልግ ዛሬ ጸብ በፈልግህ ነው እንዴ የመጣኸው?
አይደለም ሴትን መደብደብ ጀግና ያስብላል። አንተስ ብኮን እንዴት ሚስትህ
ታውቂዋለሽ። ለምን አልመጣሽም ከቤት?
እኔ እቤት ሰው ቤት እጄ የሰው ሰው መማታት ከባድ ነው።
እና? እና ታዲያ ወንድምሽ ጋር ይዘሽ መጥተሽ መንገድ ላይ መመታት
ሰው ቤት መሄድ እኔ መንገድ ላይ እቤቴም ሳልሆን እቤትሽም ሳልመጣ መንገድ ላይ ነው።
አንተ አሁን ሴት የምትደበድበው ወንድ ላይ አሁን ቢገጥም ትመታለህ?
ኧረ ወይ ታባክ ዛሬ ጫካ የጠበቀህ ታዲያ ልትደባደብ አይደል የፈለከው?
ቆይ ቆይ እኔ የምለው
ዱላ ስማማ የመጣኸው ዛሬ
ኧረ ተው ግን ምላሳችሁን እናንተ ሰዎች ልታኗኑሩኝ
ሴት የላከው ጅብ አይፈራም።
አንተ ሲጀመር ማለት ነው እኔ ልንገርህ ፍራና ሂድ ተከትለህ።
በእናትህ ታዲያ እንደፈለክ ማፈንጨት ትችላለህ እኮ። ያው ጫካ ውስጥ ነው አዎ የታባክ
አንተ አሁን ትገጥመኛለህ?
ምንድን ነው ትገጥመኛለህ ምናምን
አንተን ወገብ ወገብህን ነው የምልህ። ወግጅ አቦ ሰውዬ ዛሬ ላሳስተኝ ነው።
ኧረ ዝም በል በእናትህ።
ተው ተው
እስኪ ዱላህን ጣል።
ሲጀመር እኮ ሲያዩት እስኪ እሱን የሚያክል ዱላ
ሲጀመር አንተ ራሱ ታስመስላለህ እንጂ እጅህ አለበት። አንተ ራሱ
አንተ ራሱ አወል ማለት ነው።
አንቺ አታውሪ፣ ከኔ ጋር ማውራት ራሳችን። አንቺ ዝም በይ፣ ዝም በይ።
መቅጣት የነበረብህ ሴት ቅጣ።
ዝም በይ አንቺ።
አሁን እኛ ልትቀጣ አይደለም።
አንቺ ችግርሽ ከእሷ ጋር ነው አይደለ?
ምናምን ምናምን እያላችሁ
አይደለም ሴትና ሴት
እስር ቤት ነው።
ታሳስርኛለሽ።
እሱ መጀመሪያ ጀማል
ታዲያ ምን ችግር አለው?
አይደለም ሴትና ሴት ነው የተጣላችሁት። እነሱን አስታርቃለሁ ብዬ አስቤ ነበር፣ ግን አንተም እጅህን አስገባህ፣ አንተም አስገባህ። አንተ አሁን ወንድ ነህ አይደለ? ሴት ልጅ መማታት አልነበረብህም።
ሳዳ ያን ሁላ
በቃ በስራ መቀለድ አልነበረባችሁም።
አይደለም ሳዳ ያን ሁላ ስትሰርበኝ ምን አድርጌ
እሺ ወይ ልብሱን መልስ ወይ ደግሞ ብሩን ጨርስ።
ልብሱን እኮ ከፍላበታለች አይደል?
አልከፈል ቀብድ ብቻ ነው፣ ቀብድ ብቻ ነው የሰጠችው።
ቀብድ ብቻ ነው እንዴ?
ሳትከፍል ነው
አዎ፣ ሌላውን አመጣልሻለሁ ብሎ አይደል እንዴ?
አሁን ግን እሱ አንተ ወንድ ከሆንክ ማለት ነው ዱላውን ጣልና ግጠመኝ።
ታባክ ነው የምጥለው። ይሄ ማለት ሽመሌ እኮ ነው።
ልብሷን ይዘህና አንተ
በደረት የተነፋፋ ሰው የምን ልብስ ነው? አንተ ደግሞ?
ልብሳቸውን እንዴት ነው ሳከፍሉ የወሰደችው?
የምን ልብስ ነው ተሰጥቷታል? ቀብድ ነው ሙሉ ብር እኔ አላውቅም። እንግዲህ ሰው ራሳቸው ይነጋገሩ።
እኔ እና እሷ ነን የምንጨርሰው።
የማውቀው ጉዳይ የለኝም።
እሱ ስለዚህ ወሬ አያውቅም።
እኔ እንዴት ነው የምኖረው? ቆይ ምንድን ነው እናንተ ሰዎች?
ምን አውቃለሁ? የጀመሩት እነሱ ጨርሱ። እኔ ባልሆነ ነገር ደረሰች።
እና ለምን አንተ እሷና እኔ
አቦ ይሄ ወንድ አይደለም። ቆይ ወግድ።
አንተ ወደዛ አሁን አንተ ጦጋ አለ። ኧረ ወግድማ አቦ ምን
አንተ ምን ሆናችሁ ነው? አንቺ ምን ሆነሽ ነው?
እሺ ቀስ
አንቺ ምናምን
አይደለም ተረጋጋ ትላለች ደግሞ እሷ በራሷ
እንዴ? ቆይ እስኪ አንተ
አይደለም። ቆይ እሺ፣ አይደለም ሴትና ሴት ናቸው አይደል የተጣላችሁት?
ሴትና ሴት።
ለምንድን ነው ወንድምሽን ይዘሽ የመጣሽው?
ወንድሜ የጠራሁት እሷን እንትን እንዲል ሳይሆን ማለት ነው። እሷ እኔን አይታ መምጣት ስለሌለባት
እና እሷ አይደል የመታ በዱላ? ቆይ አንተ ልካቸው ነው?
አይደለም ቤት እመጣለሁ ምናምን ምንድን ነው ፉከራ እንዴ?
አይደለም መጀመሪያ ያደረገችውን
ጭራሽ ቤት ልምጣ ትላለህ እንዴ?
እና ታዲያ ለምንድን ነው ሴት ልጅ እናንተ አንተ ልከው ነው?
ተረጋጋ እስቲ ቆይ። ሴትና ሴትም አይተጣላ ወንድሟ ነው።
አይደለም ልከው ነው።
ወንድሟ ለምን ልካለሁ?
ልከው ነው
እሱ ለምን ይልከኛል?
እና
እኔ እና እሱ የሰራ አንተ ዝም በል ነገር አትበል።
ዝም በይ አንቺ ነገር ነው የምታመጪው
አንተ ለራስህ ማለት ነው እሱ እንዳለበት መጀመሪያ ለራሱ ማወቅ የለብህም።
አንቺ ነገር
አንተ ወንድ ከሆንክ እስኪ ብቻህን ግጠመኝ አንተ።
ነገር አታምጪ ምናምን
አንተ ምን አባቱ ይላል ይሄ ጅል የተነፋፋ ምን እንደ ምን አባቱ ይላል ይሄ ቆይ
ቆይ አንተ ተረጋጋ።
ቆይ ዱላውን ጣልና ግጠመኝ ወንድ ከሆንክ።
ምን ይላል አንተ?
አንተ ዝም በል።
በደረቱ ነው እንዴ የሚሆነው? ወግድማ አቦ ወግድማ
ኧረ ይሄ ሰውዬ አንተ ቆይ ረፍ ቆይ ቆይ
አንተ ወንድ ነህ።
ልቀቀኝ ማለት
እንደ መምታት ቀላል መሰለህ እኔ መምታት?
ይሄን የሚያክል ዱላ
አንተ ሴት ፈርተህ አይደል እንዴ?
እስቲ ቆይ አሁን እንረጋጋ እንደ ሰው እናውራ።
ሴት የላከው ጅብ አይፈራም። ይኸው እዚህ ቦታ የላከን
ሰውና ሰው ነና እንግባባ። ዱላውንም ይኸው አስቀምጫለሁ። እስቲ
እንዴ እንዴት ነው የምታስቀምጠው? ዱላ
አስቀምጠው፣ ዱላውን አስቀምጠው። ወሌ ዱላ የሚረባ ነገር የለም። በወንበር ጀርባ እናውራ። ቆይ አንቺ ወደዛ ሂጂ እስቲ። አሁን ማለት ነው እንደ ሰው እናውራ። እናንተ ሲጀመር አንቺም ወንድምሽን ቆይ አሁን እንደኔ መስሎሽ ነው? ይሄ እኮ ቆማምጦ ይጥለዋል።
ማንም አይነካንም።
እኔ እንኳን
አይደል አንቺ ሴት ነሽ አይደለ? ከሴት
እንደመታኸኝ ማለት ነው ሌላ ሰው መቶኝም አልፈው መስሎህ ነው
ኧረ ጠጋቧ ይኸው
ቆይ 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 እንደዛ አይደለም። እናንተ ባልና ሚስት ናቸው፣ አይመለከተኝም። ተደባደቡ አትደባደቡ። ግን እሱ
ሌላ ሰው ደግሞ ምን አይነት ወሬ ነው?
እኔ አይደለም እኔ የባሌ ወንድም ስለሆነ
እንዴት ነው የባሌ ወንድም የምትለው አንተ?
አሀ፣ እች እኮ ባል ናት እንጂ ሚስት ናት እንዴ? የባሌ ወንድም ልበል እንጂ እች እኮ
እሱ የቤታችሁን ራሳችሁ ጨርሱ። ግን እሱ ወንድ ከሆነ
አሁን ጭራሽ አንተ ጋር ደረሰች እኮ። ሴት ልጅ ዝቅ ብላ ካላደረች ያው ባል ሆናለች ማለት አንቺ እኮ ባልሆንሽ
አይደለም ሲጀመር እሱ
መጀመሪያ ወሬህን ተውና ማለት ነው ሰው ቤት ሂደህ አዋርደህ ተመልሰህ ደግሞ አንተ ፈርተህ ነው ማለት ነው።
እኔ ፈርቼ አይደለም አቦ፣ እኔ ፈርቼና ሙቼ አላውቅም። አዳምጪኝ።
ፈርተህ እንጂ ታዲያ ምንድን ነው?
አይደለ ሴቶች እናንተ ናችሁ መጨረስ ያለባቸው እንጂ ወንዱን ለምን አስገባችሁ? ሲጀመር አንተ ለምን ገባህ እዚህ ጉዳይ?
ያስገባሁት እሷን እንዲመታ
እኔ ቃል ቀበል ነው የገባሁት። በዛ መካከል ተጣሉ። በቃ እና ታዲያ እህቴ ስትመታ ዝም ብዬ ማየት አለብኝ?
ይሄ ሰውዬ የባሌ ወንድም እስከሆነ ድረስ
አንተ ሚስቴ በል ደግሞ አንተ አማርኛ ታበላሽ።
እቺ ባል እኮ ናት። እቺ ባል ናት እኮ ግዴታ ሰውን አስመትቼ አስደብድቤ
እና ሚስት አትፈልግም እንደ ባሏን ትተህ ባልነቷን ትተህ ሚስት ፈልግ።
እንደዛ ከሆነ ይሻላል።
ልፈልግ እኮ ነው። ፈልጌ እኮ ሄጄ ነበር። ፈልጌ እኮ ሄጄ ነበር።
ራስህ ተመለስክ እንጂ እኮ
አንቺ እዚሁ ሊጣሉ ነው እንዴ ደግሞ? እንሂድ በቃ። ግን አንተ ሰው አይደለም።
እንግዲህ አንተ ልጅ አሁን ይልኝ ጥፋይ ከዚህ
ሴት ልጅ አይመታም። አይደለም ሴት ልጅ
ሚስት እንደፈለግክ አውቃለሁ ማለት ነው። ከዚህ በኋላ ግን
አሁን ቆይ እኛ ጭቅጭቅ በኋላ ይደርሳል።
እንደውም ቀረጻቸው ስጣሉ ማን ያሸንፋል?
አሁን እኔ አወልን ላውራ።
እስኪ ተያያዙ ውጤ
ኧረ እቺ ተዋትማ ተዋት። እኔ አሁን
አይደለም ሚስት አምጥቻለሁ አልክ አይደለም? ሚስት እንዳመጣህ አይቻለሁ። ከዚህ በኋላ ደጃፌ እንዳትደርስ።
ስማ ስማ፣ አወል ሚስትን ያልቀጣ ስትል አልነበር? ቅጣት አንተ ምስኪን።
እኔ እኮ የምቀጣው ይሄን ነው የምቀጣው ይሄን ነው። ሁለቱም ወንድ ሆኖብኛል።
እሷን ቅጣት መጀመሪያ።
እንደ ሴትነቷ ግን አንቺ መምከር ሲኖርብሽ
እኔማ ተቀጥቼ መለስኩ።
ይኸውልህ እንግባባ ካልክ እንግዲያስ መጀመሪያ እሱ ሰውዬ ማለት ነው ካጠገብህ አርቀው።
ሌላ ሰው ቤት ሂደህ መታ ሌላ ሴት
ከቤቴ ባባረር ወይ አብራችሁ ተረግ ነው የማደርጋችሁ።
ሴት ልጅ በዱላ አይመታም። እሺ
አይወጣም። እኔ ያለሁበት ነው የሚቀመጠው።
አብራችሁ የምጠርጋችሁ።
የትም አይወጣም ወንድሜ። ተፈለግክ አንተ ትወጣለህ።
ከጓደኛዬ ጋር ጭራሽ ከጓደኛዬ ሚስት ታግታላችሁ እናንተ።
እንደመጣህ እንደመጣህ ራስህ ትወጣለህ። አንተ ሰው ቤት ሂጄ የተዋረድኩትን ሚስቴን አዋረዳችሁ ብለህ አልቆጭህም?
እኔ ነኝ የተዋረድኩም፣ አንቺ አይደለሽም። እኔ ነኝ የተዋረድኩት። ለምን መታ?
በቃ ዝም በል አሁን።
እኔ ፌስታል
ወሬ አታብዛ።
ወደ አንቺ
ልቀበልና ልጅቷን ልቀበል ነው የሄድኩት እኔ።
አንቺ እኮ አልገባሽም እንጂ በሰዓቱ ላይ ባሌ መታኝ፣ ባሌ ደበደበኝ ስትይ እኮ እኔ ለአንቺ መደረቤ ነበር።
እንደተጣሉ የሚያወቁት እዛው ቦታው ላይ ነው።
ግን
ለእኔ ተደርበሻል። ግን ደግሞ ሰው ቤት ሂደን እንዴት እንዋረዳለን? ጓደኛ ቤት ብሎ ወስዶኝ ነው እኔ ደግሞ ማለት ነው።
እና ለምን ነገርሽ? የመጀመሪያ ባሌ መታኝ ብለሽ ለምን ተናገርሽ?
ያንን እኮ አምኜልሻለሁ በእኔ እንደሆነ እሱ ነው ይሄን ሁሉ ያስደረገኝ።
እሱ አይደለም አንቺን ያዋረደሽ፣ አንቺ ነሽ እሱን ያዋረድሽ።
እኔ ምንም አላዋረድኩትም። ምን አድርጌ ነው ያዋረድኩት?
እና መታኝ ብለሽ ተናግረሽበት።
እኔ ጓደኛዬን ስለመለሽ አያ ይቅርታ ጠይቁ ብሎ ወሰደኝ።
እሺ አሁን ባልሽን ብቻ አይደለም ወንድምሽንም እያዋረድሽ ነው።
ያ ብዙ ነገር ተፈጠረ።
ሴት
እሱንም አላዋረድኩም።
ስለዚህ እና ከወንድ ጋር ሆነሽ ሴት ትመቻለሽ እንዳንቺ እንጂ በስነ ስርዓት ማውራት መታረቅ እያለ በስነ ስርዓት
ይኸው ዛሬ አንተን በተራ መጣህ አይደል?
ቁጭ በይና እናውራት አልኩኝ እኮ።
እና እኔ እቃ
እና
ሰው አይደለም።
ላደርስ በጀመሩት ጉዳይ እናንተ አትግቡ።
መጀመሪያ
አሁን እነሱ ናቸው ፌስታል ልቀበል ሄድኩኝ፣ ስልክ ሰጠችኝ፣ ደወልኩላት፣ ሄድኩኝ።
ቆይ እስቲ ቆይ ልታሳብዱኝ ነው እንዴ?
አልሆነ ነገር ተጣሉ።
አንተ ሰው አይደለም።
ራሳቸው ያጠፉትን ነገር እኔ ላቀብል ነበር የሄድኩት።
ልብስ ፈልገው መሰለኝ።
አይደለም እሷ አሁን ባሏ መጣች። ባሏ እኔን ስለሚያውቅ እሺ እያፈረ ነው። ዝም ያለው።
ምን ሊያውቅ ነው?
ቆይ ቦክስ አይደለም።
ይኸው ቦክስ ይዞ የለ እንደዙ የጠራብን ቦታ አታውቅም እንዴ አንተ?
እያፈረ ነው። እኛ ብሎ ብዙ አብረን በልተናል። እያፈረ ነው።
አንተ ራሱ እንደ ሴት ወንድ ሁን በቃ አዋርዶ
ኧረ ጉድ ያለው ቤተሰብ ነው። እኔ እንርታያቸው። ምን አይነት ቤተሰብ ነው እናንተ?
መጀመሪያ ቤተሰቦች
እራሳችሁ ተግባቡ መጀመሪያ። እናንተን መቀጠሬ ነው ጥፋቱ። ስማ
እሷ ወንድሟን እዛ ወንድሟን እዛ ብትመጣ
ነው አንተ
ሲጀመር እናንተን መጥራቴ ነው ጥፋቱ። አየሁት እኮ አሁንማ እንደገና
ልጄ እኔ የማውቀው የለኝም ብያለሁ። ቅድምም ባለፈውም እቃ ላቀብል ፌስታል ስልክ ተቀብዬ ነው የመጣሁት።
አንተ ሰውዬ
እሺ ስማ፣ ለማንኛውም ሴት ልጅ አይመታም። ያውም ሶፍት እብድ በሚያክል ዱላ አይደብርህም እንዴ?
አያ በሉ
ኧረ እኔ ቀውስ ናቸው። ምን አይነት ሰው አንተ ራሱ አንተ ግን እነዚህን ብታርቅ ይሻልሃል።
ኧረ በቃ አይደለም።
የራሳችሁ ጉዳይ እንግዲህ ችግራችሁን ፍቱ።